ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። መቼም እኛ ዘንድሮ ለደስታ አልታደልንም። በተለይ ግንቦትና ሰኔን ማለቃቀስ ብቻ ሆኗል ነገራችን ሁሉና ሀይሚና ብሩኬ ሲታረቁ እንደገና ደግሞ ቢኒዬና ሄሉዬ ያሉበት ሁኔታ እጅግ በጣም የሚያሳዝን ነበር። ሰሞኑን እጅግ የሚያስፈራ ነበረ። እውነት ለመናገር ትላንትና ወጥቼ ሙቢ እስኪ ጊዜ ስጣቸው ብዬ ነበረ ተናግሬ ነበር እና ቪዲዮ ሰርቼ ነበር እና ብዙዎቻችሁ አዎ ትክክል ነሽ ብላችኋል። ሙቢ ያው ያደረገው ነገር እንደ አንድ ወንድም እንደኔ still ዛሬ ራሱ ምንም ጥፋት አይቼበታለሁ ብዬ አላስብም። አሁን እዚህ ጋር እንደ real ህይወት ስናስበው በ real ህይወታችን ላይ ሙቢ የሄሉ ወንድም ነው። ስለዚህ ያየውን ነገር መደበቅ አልቻለም። ምክንያቱም እህቱ ናት። ነገ ጧት የሚጎዳት ነገር ሊሆን ይችላል። So እኔ አሁንም ጥፋተኛ የማደርገው ማንን ነው? ቢኒን ነው። ለምን ብላችሁ ጠይቁኝ። ሁሉም ነገር ምክንያት አለው። ያለ ምክንያት አይደለም። ሙቢም ትክክል ነው ያልኩበት የራሴ የሆነ ምክንያት አለኝ። ሄሉዬም ትክክል ናት። እሱም የራሴ ምክንያት አለኝ። ሁሉንም እነግራችኋለሁ። እያንዳንዱ ማለት እኔ አእምሮ ያመንበትን ያው እኔ ብሆንም የማደርገውን ነው የምነግራችሁ እንግዲህ ወይም የኔ ወንድም ቢሆን ሊፈጠር የሚችለውን ማለት ነው። እንግዲህ ሙቢ ያልሆነ ነገር ቢኒና ሄሉ በአጭር ጊዜ ቢሆንም የተገናኙት ግን ደስ የሚል ግብብነት የሄሉን ሳቅ የመለሰ ሄሉን ሙሉ ለሙሉ ደስተኛ ያደረጋት ቢኒ ነው። አሁን ላይ ሄሉ የነበረችበትን ሁላችንም የምናውቀው ነው። ግን ሙቢ ደግሞ የሄሉ ወንድም ነው። ያየው ነገር የእህቱን ሕይወት የሚረብሽ ወይም ደግሞ ጥርጣሬን የሚያሳድር ነው። ስለዚህ እህቴ ንቂ። ምክንያቱም ከአሁን በፊት ሄሉ የደረሰባትን በተደጋጋሚ እንደተጎዳሽ ታውቃላችሁ አይደለም? ያ ነገር እንዲደርስባት አይፈልግም። በቃ ሙቢ ለእህቱ ተጠንቅ በጣም በቃ የሆነ ለእሷ ከመፍራቱ አንጻር ነው ይሄንን ያደረገው እና እዚህ ላይ እንደ አንድ ወንድም የሚያደርገውን ያደረገው ሙቢ ምንም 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 ሌላ ስህተት አለበት ብዬ አላስብም። ግን ሙሉ ለሙሉ ጉዳዩ የኔ ነው ማለቱ ስህተት እንደሆነ ተናግሬያለሁ። መንገዱን ከፍቶላታል። ማጣራት የሄሉ ስራ እንደሆነ ትላንትና ተናግሬያለሁ። ግን መጠርጠሩና ሄሉ እንድትነቃ ማድረጉ እዚህ ጋር ስህተት አለው ብዬ አላስብም። ምክንያቱም ወንድም ነው፣ ማንኛውም ወንድም የሚያደርገው ነው። ሌላው ደግሞ ስህተቱ ቢኒ ጋ ነው ያልኩበት ምክንያት ደግሞ ቢኒ ወንድሜ በጣም ወደንሃል፣ በጣም አክብረንሃል። ምክንያቱም ከሄሉዬ ጋር በጣም ጥሩ ግብብነት አላችሁ፣ ረጋ ያልክ ልጅ ነህ። ግን ደግሞ አንተና ሄሉን የሚያበጣብጥ ወይም ደግሞ አንተና ሄሉን ሌላ ጥርጣሬ ውስጥ የሚከት ሚስጥር ካለ ይሄንን ነገር ቶሎ ብለህ ለሄሉዬ ማሳወቅ ነበረብህ። ይሄ ነገር ሌላ ሰው ጋር ሳይደርስ ሄሉ ይሄ ይሄ እንዴ እንዴ ነው እንዳይደብርሽ፣ ይሄ ምናልባት እንኳን ከሌላ ሰው ከምትሰሚ አሁን አንተ ይሄን ጥፋተኛ ያስባለበት ምክንያት ይሄንን ነገር ቀድሞ መናገር ነበረበት። ሌላ ሰው ከመናገሩ በፊት ለሷ እሱ ቀድሞ መናገር ነበረበት። አይደለም እንዴ ሴቶችዬ? እስኪ እውነቱን ንገሩኝ። ነው አይደል? ቀድሞ መናገር ነበረበት ይሄን ነገር ሄሉዬ ምንም ነገር በፍቅራቸው ውስጥ ችግር የሚያመጣ ጭቅጭቅን የሚያመጣ ነገር መደበቅ የለባትም። ቀድሞ መናገር ነበረበት ቢኒ ማለት ነው። እሺ ይሁን፣ በፊት ምናልባት ይሄ ይመጣል ብሎ ስላላሰበ አልተናገርም እንበልሽ እንለፈው። አሁን ችግሩ ከተፈጠረ በኋላ ቢያንስ ሙቢ ብዙ ነገር ከመናገሩ በፊት ብዙ ነገር ከማለቱ በፊት ሄሉ ከመጎዳቷ በፊት የሆነ ላንተ ምናልባት ምንም ላይሆን ይችላል፣ ግን ደግሞ ይሄ ነገር ሄሉ ብታየው ሰላም እንደማይሰጣት ካወቅህ ለምን የመጀመሪያው ቪዲዮ ቀን አልተናገርክም? እውነት አለኝ እውነት አለኝ እውነት አለኝ እያልክ ጊዜያትን ከመግደልህ ይልቅ ቀደም ብለህ ሄሉዬ እኔ ያልነገርኩሽ እንደዚህ እንደዚህ ነው እንደዚህ ይሆናል ብዬ አላሰብኩም። ስለዚህ ይሄ አዎ ትክክል ነው፣ ሙቢ የሚያየው ነገር ትክክል ነው፣ ግን ይሄ እኔን አይወክልም፣ እንደዚህ አይነት ሰው አይደለሁም፣ ይሄ ጥፋት አይደለም፣ ይሄ በዚህ በዚህ ምክንያት ነው ብለህ እስከ ምክንያቱ ያደረግከውን ነገር ቁጭ ብለህ ወዲያው ብታስረዳ እዚህ ድረስ አንደርስም ነበረ፣ እናንተም አትደርሱም ነበረ። ሙቤም ብዙ ነገር አይሄድም፣ ብዙ መንገድ አይጓዝም ነበረ። ስለዚህ አሁንም ቢሆን ቢኒ ጥፋተኛ ነህ ብዬ ነው የማስበው። አንደኛ ሄሉን ሊያስቀይማት የሚችል ነገር መደበቅ የለብህም። ሁለተኛ ነገሩ ከተጀመረ በኋላ ብዙ ረጅም መንገድ ሳይሆን ሄሉዬ እንደዚህ እንደዚህ ነው ብለህ መናገር ትችል ነበር። እሺ የስራው ሂደት ነው፣ ድራማ ነው፣ ወይም ደግሞ ለዩቱብ ነው ምናምን ስራ ከሆነ ይሄ ሌላ ጉዳይ ነው። ምንም እንትን የሚለን ነገር የለም፣ ሌላ ጉዳይ ነው። ስለ ወደ ሄሉዬ ልምጣ ደግሞ። ሄሉ ትክክል ናት ያልኩበት ምክንያት ማለት እንደ አንድ ሴት ያየችው ቪዲዮ አለ። ምንም ምንም ይሁን ምናልባት አንተ አድርገው አታድርገው እሱ ሌላ ጉዳይ ነው። Case ኡ ሌላ ነው፣ እሱ ሌላ ጉዳይ ነው። አንተ ነህ የምታውቀው፣ ሄሉ አታውቅም ይሄን ነገር። ያንን ቪዲዮ በማየቷ ሄሉ መከፋቷም ማዘኗም አንተም መቆጣቷም ማኩረፏም መቀየሟም ምንም ሊፈረድባት አይችልም። ምክንያቱም የትኛዋም ሴት የምታደርገው ነው። አንተ ንጹህ መሆንህ እሱ ሌላ ጉዳይ ነው፣ እሷ የምታውቀው ነገር የለም። ስለዚህ አሁንም ቢሆን ነገሮችን ለማስተካከል አልረፈደም። አሁን ወደ ህይወት የመመለስ አለብኝ ይብቃኝ ምናምን የምትለው ነገር ትክክል አይደለም። ቢንዬ ሄሉን የምትወዳት የምታከብራት ከሆነ ሙቢም አውቆ አይደለም ይሄንን ያደረገው፣ የወንድምነት ስሜት ስለተፈታተነው ነው። ሄሉዬም ደግሞ በቃ አይፈረድባትም። የትኛዋም ሴት ብትሆን ታደርጋለች። በእርግጥ ቪዲዮ ብዙ የሚያስተምር ነገር አለው ውዶቼ፣ ብዙ ብዙ አስተማሪ ነገር አለው ቪዲዮ። የሆነ ቪዲዮ ተሰርቶ ሲለቀቅ ሚዲያ ላይ ወይ ልንማርበት ነው ወይ ልንጠፋበት ነው። እና ከቪዲዮ ብዙ የምንማረው ነገር አለ። ምንድነው የምንማረው? አንደኛ ቸኩሎ ያልሆነ ውሳኔ መወሰን ዋጋ እንደሚያስከፍል፣ ሁለተኛ ነገሮችን መደበቅ ከምንወዳቸው ሰዎች፣ በዙሪያችን ካሉ ሰዎች፣ ከፍቅረ እቺ ለምን ጥንጥዬ አትሆንም ነገሯ። ምናልባት ለእኛ እኮ ቀላል ነው እኮ፣ ግን እዛ ቦታ ግን ለሌላው ሰው ግን ወይም ደግሞ ለእኛ ለምንለው ሰው ከባድ ሆኖ ሊታይ ይችላል። ስለዚህ ቆም ብሎ አስቦ በግንኙነቶች መካከል መደባበቅ እየቆየ በሄደ ቁጥር ሌላ ችግር ይዞ ሌላ መዘዝ ይዞ እንደሚመጣ ነው ከዚህ ቪዲዮ የተማርኩት ማለት ነው። ስለዚህ ሁላችንም ቢኒም ላይ ፈርደን መሳደብ፣ ሙቢም ላይ ፈርደን መሳደብ፣ ሄሉዬንም እንደዛው ሳይሆን ከቪዲዮዎችን አንዳንድ ነገሮችን ተምረን በይቅርታ ነገሮችን መፍታት። ሄሉዬና ቢንዬ ወደፊት መሄድ አለባችሁ፣ መታረቅ አለባችሁ። ቢንዬ በአንተ ትክክል ነህ፣ ግን ደግሞም ጥፋትም አለ። ስለዚህ ይሄን ነገር በቪዲዮ ተምራችሁ ከጥፋታችሁ ተምራችሁ ታርቃችሁ አንድ ሁኑልን። ቢንዬም በቃኝ የሚባል ነገር የለም። ሄሉዬም ደግሞ ልታስረዳት ይገባ ነበር በፊት፣ በእሷም አይፈረድም።